አጠቃላይ እንደ ወረዳ ከሰብል ጥበቃ አኳያ አሁን ላይ ሁለት ነገሮች ላይ ትኩረት አድርገን ነው የምንሰራው። የመጀመሪያው ያው ተባይና በሽታን መከላከል ነው። ሁለተኛው የአረም ቁጥጥር ነው ከሰብል ጥበቃ አኳያ። ስለዚህ አሁን ላይ በተለይ ከተባይና በሽታ አኳያ ብዙ ችግር የተከሰተ ባይሆንም በተጨባጭ ግን ደግሞ ከበረሃ አንበጣ መንጋ ጋር ተያይዞ ስጋቶች አሉ። ማለት የበረሃ አንበጣ እንደ ሀገርም የተከሰተበት ሁኔታ አለ። ሲደመር ደግሞ እንደ ክልላችንም በብዙ ዞኖች መከሰቱ ግልጽ ነው። መከሰት ብቻ ሳይሆን ከባድ ጉዳት እያደረሰም ያለበት ሁኔታ ስላለ እሱ ለእኛ ወረዳም ስጋት ለእኛ ዞንም ስጋት እንደሆነ ወስደናል። በሌላ በኩል ያው ጉዳዩ ቅድም እንዳልኩት ስጋቱ ሰፊ በመሆኑ ይሄ ቢፈጠር ቢከሰት እንኳ በምን አግባብ ነው በተደራጀ ሁኔታ ልንከላከል የምንችለው የሚለውን ነገር ኮሚቴ ግብረ ኃይል ያስፈልገዋል። ይህን የሚከታተል፣ ይህን ስራ የሚሰራ ማለት ነው። ከዛ አኳያ በወረዳም በቀበሌም ኮሚቴዎች ተቋቁመዋል። እንደ ወረዳ አብይ ኮሚቴም አለ፣ የቴክኒክ ኮሚቴም አለ። ይሄ ተቋቁሟል። አጠቃላይ ሁኔታውን በቅርበት ይከታተላል፣ የዳሰሳ ጥናቶችን ያደርጋል። አስፈላጊ ከሆነም እስከ በጀት ድረስ ጭምር እንዲፈልግ፣ የሰው ኃይል እንዲዘጋጅ፣ ግብዓት ዝግጅቶች ቀድመው እንዲሰሩ ይህን ስራ የሚሰራ ኮሚቴ አለን። እሱ ስራ ጀምሯል። ከዚህ በፊትም ሁለት ጊዜ ስምሪት ወስዶ በቅድስኬ በሰቀላ አንድ ሄዶ አስሷል። Even ዛሬም ቢሆን ከኮሚቴው የተወሰነው ቡድን ሄዶ በደብረ ጽሞና ያለውን ነገር አይቶም ደግፎም የመጣበት ሁኔታ ነው ያለ። በዚህ ልክ ኮሚቴዎች ክትትል ያደርጋሉ ማለት ነው። በሌላ በኩል በቀበሌ ደረጃም የበረሃ አንበጣ መንጋን መከላከል ግብረ ኃይል የሚል ተቋቁሟል። በርካታ የኮሚቴ አባላት አሉት። እነዚህ የኮሚቴ አባላት በቡድንም በግልም የራሳቸው የሆነ ተግባር አላቸው። እሱን awareness ግንዛቤ እየፈጠርን እስከ ታች ድረስ ታች መሬት ላይ ሩቅ የሚባሉ አካባቢዎችን ሰብሉን ብቻ ሳይሆን የግጦሽ ቦታዎችን፣ ጫካዎችን፣ ደኖችን ጭምር እንዲያስሱ፣ ሲደመር ለሕዝቡም ጠዋት ማታ ቦታውን አካባቢውን እንዲያስስ ግንዛቤ እንዲፈጥሩ የተግባባንበት ሁኔታ አለ። ይሄንንም በወረቀት በደብዳቤ ጭምር በአስተዳደር ምክር ቤት በአስተዳዳሪው በደንብ arrange ተደርጎ ኮሚቴው ተዋቅሮ የተላከበት ሁኔታ እንዳለ መወሰድ መቻል አለበት። በዛ ልክም ስራው ተሰርቷል ማለት ነው። ስለዚህ በጥቅሉ ይሄን ካደረግን በኋላ ይሄ ሁሉ ሆኖ ቢፈጠር ምን ያስፈልገናል የሚለው ነገርም ተለይቶ ስራ ተሰርቷል። የመጀመሪያው ሊሆን የሚችለው መከላከያ ግብዓቶች እነሱን ማዘጋጀት ነው ሊሆን የሚችለው። ከዛ አኳያ የምንከላከልባቸው አንደኛ መርጫ ቢከሰት መርጫ መሳሪያ ያስፈልጋል። አሁን ይህን ቀድሞ ማዘጋጀት ተገቢ ነው። ቢከሰት ከመርጫ መሳሪያ ባለፈ እያንዳንዱ ህብረተሰብ ሊከላከልበት የሚችል ባህላዊ ዘዴም ጭምር እሱን ቀድሞ ማዘጋጀት ተገቢ ነው። ስለዚህ ከዛ አኳያ ከባህላዊ ዘዴ አሁን ሃይላንድ እያንዳንዱ ቤት ውስጥ እንዲዘጋጅ ማለት በተለያየ በድምጽ እንደዚህ በተደራጀ አግባብ መከላከል የሚቻልበት ሁኔታ ስላለ ጅራፎች እነሱ ጭምር ተዘጋጅተው እንዲቀመጡ ግንዛቤ የተፈጠረበት ሁኔታ አለ። በዛ ልክም ስራ እየተሰራ ነው፣ እታችም ጭምር ማለት ነው። ከዛ ባለፈ ሌላው በጣም አያርገውና ክስተቱ ከተፈጠረ በኋላ የሚከብድ ነገር ከሆነ ኬሚካል መጠቀም አማራጭ የሌለው ጉዳይ ነው። ከዛ ውጭ ሌላ አማራጭ ስለሌለን ማለት ነው። እሱን ለማድረግ መርጫ መሳሪያዎች ያስፈልጉናል። መርጫ መሳሪያ እንግዲህ እንደ መንግስት እያንዳንዱን ነገር መፈጸም አይቻልም። ግን አጋጣሚ ሆኖ አሁን አርሶ አደሩ ከዚህ በፊትም የተለያዩ በሽታዎች ሲከሰቱ ጸረ ተባይ ኬሚካል የሚረጭበት መሳሪያ አለ። አረም የሚከላከልበት መሳሪያ አለ የሚረጭበት። እሱን እሱን arrange በደንብ አዘጋጅቶ እንዲያስቀምጥ መግባባት ተችሏል። ከዛ ባለፈ በእኛ በኩል እንደ ተቋም ያሉ አሉ የመርጫ መሳሪያዎች፣ የኬሚካል መርጫ መሳሪያዎች፣ እነሱን በሚመለከተው ባለሙያ ታይተው ተረጋግጠው ጭምር በውሃ check አድርገን ያሉትን መሳሪያዎች ማስቀመጥ ችለናል። አሁንም እዚሁ ቢሮአችን ላይ ክስተቱ ከተከሰተ ቢያንስ ቢያንስ አርሶ አደሩን ቀድመን ጭምር የምንደርስበት ሁኔታ መፈጠር መቻል ስላለበት በዛ ልክ ተዘጋጅተው የተቀመጡበት ሁኔታ ነው ያለ። ምናልባት እነሱን check ማድረግ ተገቢ ነው። Manually የሚሰሩ motorized የሆኑም አሉ።
ሁሉም እየተዘጋጁ ያሉበት ሁኔታ ነው ያለ። ስለዚህ ይሄን መሰረት አድርገን መጀመሪያ በሽታው አይከሰት፣ ከተከሰተ ግን የቻለውን ሁሉ ለማድረግ በዚህ ልክ ተዘጋጅተን ያለንበት ሁኔታ እንዳለ ይወሰድ። እስከታችም ድረስ ግንዛቤ ለመፍጠር ጥረት ተደርጓል። የስጋት ቀጠናዎችም ተለይተዋል። በዛ አግባብ ሁሉም የበኩሉ እንዲወጣ ቀድመን የተግባባን በመሆናችን በዚህ ልክ እየተሰራ ያለ ስራ ነው ያለ።